ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛልኝ። ዛሬም ተመልሼ መጥቻለሁኝ። ባለፈው ቀን እንግዲህ አብሽ ሰርቼላችሁ ነበር በቅባት፣ በጣም እንደተመቸኝ ልነግራችሁ እወዳለሁ። እናንተም በተከታታይ ብትጠቀሙት የራስ ቆዳችሁ ድርቀቱ እንዲሁም ደግሞ የፀጉራችሁ፣ በነገራችን ላይ ያፋፋል። ፀጉር የማፋፋት ባህሪ እንዳለውም ነግሬያችኋለሁ። ድሮ እናቶቻችን ደግሞ ለልጆቻቸው dread ም እንደሚያደርጉበትም ነግሬያችኋለሁ። እና በጣም ቆንጆ ነው። ያው ከቅርንፉድና ከጅንጅብል ጎን ለጎን ማለት ነው። ይሄ ግን ደስ የሚለው ነገር ምንም አይነት ነገር ጉዳት ወይም ደግሞ ኃይል ነገር ስለሌለው ጥቅም ብቻ ነው እንግዲህ የሚያስተናግደው፣ ጉዳት የለውም። አሁን ቅርንፉድ በጣም ቆንጆ የመሆኑን ያክል ጉዳትም አለው ሲበዛ። በተለይ ብዙ እህቶቼ ስትጠቀሙ ልኬቱን ስለምታበዙት ፀጉሬ እንደውም የበለጠ ተነቃቀለ ምናምን ምናምን ትሉኛላችሁ። ጅንጅብልም እንደዛው። አብሽ ግን ምንም አይነት እንትን የለውም። ስለዚህ ሁልጊዜም ብንጠቀመው፣ በተለይ አሁን የአብሹን ቅባት አሳይቻችኋለሁ። እሱን ሁልጊዜ ነው የምንጠቀመው። Everyday በቃ ሁልጊዜም በየቀኑ መጠቀም እንችላለን። ምንም አይነት ችግር የለም። ምንም አይነት ብታቆዩት ምን ብትሉት ምንም ነገር ችግር የለውም። አሁን ለምሳሌ ተልባ አሁን ፀጉራችን ላይ ቢቆይ ፀጉራችን እንደውም በጣም damage እየሆነ ነው የሚመጣው። በተለይ ዝቅተኛ low porosity ያላችሁ እህቶቼ፣ እንኳን ለ low porosity ለ normal porosity ራሱ በጣም ከባድ ነው። High porosity ያላችሁ ፀጉር ያላችሁ እህቶቼ ብትጠቀሙት እስኪስተካከል ድረስ፣ normal porosity እስከሚሆን ድረስ ግን ትችላላችሁ። ያ ማለት መካከለኛ፣ ለምሳሌ በጣም ከርዳዳ የሆነ የሚያያዝ ምናምን፣ የሚያያዝም ሆኖ ደግሞ በጣም የሆነ low የሆነ በጣም የመጨረሻ ደረጃ ደርሶ ግን ይያያዛል። ያ ማለት ጠንካራ ሆኖ አይደለም። አንዳንድ ጊዜ ፀጉራችንን ማፍታታትና ወደ መካከለኛ ወይም ደግሞ ልክ አይታችኋል አይደለ? በፊት የኔ ፀጉር በጣም የሆነ ጠንካራ ነገር ወይም ደግሞ ያልተስተካከለ ነበረ። ግን አሁን እንደምታዩት ነው። ምንም አይነት የመያያዝ ባህሪ የለውም። ግን ዝም ብዬው ከቆየሁ ያው የመነቃቀል ባህሪ ያመጣል ማለት ነው። ስለዚህ ዛሬም ደግሞ እሰራላችኋለሁ በውሃው፣ አብሽና ሮዝመሪ ነው። በጣም ተወዱታላችሁ። ምንም ሳትሳቀቁ መቼም ቆየ አልቆየም ሳትሉ የምትጠቀሙት ስለሆነ ሁልጊዜም እንማማራለን። በጣም የሚመቸንን ይዘን እንቀጥላለን፣ እንጠቀማለን፣ ለውጥ እናመጣለን። ፀጉሬን እንግዲህ ትናንትና ማታ ነው እንደዚህ ገመድ ገመድ ያረኩት። እንደዚህ ስትሰሩት ማታ ሰርታችሁ እንትን ስትሉ ስትተኙ ፀጉራችሁ ፋፍቶ ምናምን ነው የምታገኙትና ቆንጆ ነው ላችሁ። ያው ልብሴን ቀየርኩት በደንብ ፀጉሬ እንዲታያችሁ ብዬ ነው። እንደምታዩት ይኸው እንደዚህ ገመድ ገመድ ነው ያደረኩት። አያችሁ። በቃ ፀጉራችሁ እንደሚመቸው አድርጋችሁ ነው ማስተካከል ያለባችሁ። እኔ እንዲያው አንዳንድ ጊዜ በጣም የምትከራከሩ ሰዎች አላችሁ፣ ይገርመኛል። ማለት እንግዲህ አሁን እኔ በጣም የተያያዘ ፀጉርም እየሰራው እያስተካከልኩ ነው እና ምናልባት ከቻልኩ እንኳን በቪዲዮ ባይሆንም በፎቶ ላሳያችሁ እሞክራለሁ ብዬ ተስፋ አድርጋለሁኝ። ምናልባት እያችሁ አሁን ይሄ ልክ ካክስ ውስጥ እንደገባ አይነት ፀጉር ነው የሆነው። ያ ማለት እኔ ምንም ነገር እንትና ብዬው አይደለም፣ ግን እንዲስተካከል አሁን ምንም አይነት ነገር ለብቻው አልጠቀምም። በነገራችን ላይ ቅርንፉድ በውሃው እጠቀማለሁ፣ ቅርንፉድ በቅባት፣ ቅባት ምንም መቼም ቢሆን ብቻውን ተጠቅሜ አላውቅም። እንደው ነጩ ስቀባ በቃ ግራ ነው የሚለኝ፣ ለምን ስለለመድኩኝ ማለት ነው። ስለዚህ ፀጉሬ ያው እንደምታዩት ነው እንደፋፋ። አሁን ምንም አይነት መነቃቀል የለም። ያው ፀጉር የሚወጣው ፀጉር ይወጣል። ከዛ ውጭ ግን ምንም አይነት እንትን የለውም። እንደምታዩት ነው። አያችሁ አይደለም? በቃ ፋፍቶ ይዘቱን ጠብቆ ያው ጤናማ አያችሁ፣ እንደዚህ አይነት ጤናማ ነው። በቃ ማታ ቅባታችሁን ቅብት ትላላችሁ። ከዛ እንደዚህ ግምድ ታደርጉታላችሁ ወይ ደግሞ በወፍራም ቁጥርጥር ትሰሩታላችሁ፣ ሻሻችሁን ታስራላችሁ። ከዛ በቃ እንደዚህ ነው። የሆነ ቀን ደግሞ ቁጥርጥር ሰሩና ደግሞ አንድ 3 ቀን 4 ቀን ታከርሙና ትፈቱታላችሁ። ያ ሲሆን ግን ተያይዞ መክረም የለበትም። እኔ እንደማሳየው ለምሳሌ እኔ ተሰርቼ 4 ቀን ቆይቶ ሲፈታ እንዴት ነው፣ ምን አይነት እንትን ነው የሚሰጠው? ስለዚህ እንደዛ ማለት ነው። ይሁን እንደምታዩት ነው።
ይሄው አሳይቻችኋለሁ። ይሄን ባብሽ የሰራሁት ኮኮናት ነው። ባብሽና ቡና አድርጌበታለሁ። በነገራችን ላይ ይሸታል ብዬ በጣም ፈርቼ ነበረ፣ ግን አልሸተተም። ቡናው አለ፣ በዛ ላይ ደግሞ አብሹ ጠቁሮ ነው የተቆላው። ማለት ገባ ብሎታል። የሆነ ሽታው ልክ እንደዚህ ፀጉራችሁ ላይ ካረጋችሁት በኋላ ከ15 ወይም ከ20 ደቂቃ በኋላ ጥፍት ይላል። ምች ላላችሁኝ እንግዲህ እኔ እስካሁን አላስመታኝም። እንደውም ምቻም ነኝ እኔ። ወይኔ ምቻም ቡና በተለይ በጣም ነው የሚያማታኝና ምንም ነገር የለም። አታስቡ፣ አትጨነቁ፣ ሰርታችሁ ተጠቀሙ። እንደው በጣም ተወዱታላችሁ። እኔ በጣም ወድጀዋለሁ አብሹን ማለት ነው። ስለዚህ አሁን እስኪ እንደዚህ ማታም ተቀብቻለሁ፣ ግን አሁን ቀባ ልበለው። ያው በውሃ ነው ዛሬ ሰርቼ እንትን የምጠቀመው። ቆዳችሁ በቃ የመለስለስ እና ማሳከኩ ራሱ እንትን ብሎኛል፣ የሆነ ዝም ነገር ብሏል። ያ ማለት ቆዳዬ እንደዚህ ማሳጅ ማድረግ አለባችሁ። ቆዳችሁ በባዶ ራሱ ምንም ሳትጠቀሙ ሽበት ምናምን ነገር ይከላከላል። በነገራችን ላይ ሳልነግራችሁ እዚህ ጋር ሽበት ወጥቶ ነበረ፣ የንዴት ሳይሆን አይቀርም እና እሷ ሽበት ስትል ስትል ድብዝዝ ብላ ጠቁራለች። ማንኛው እንደሆነ ግን ሳላውቀው ለእናንተ ደግሞ share ማድረግ ከበደኝ። ማንኛው እንደሆነ ግን ከተጠቀምኩት እኔ ሁልጊዜም እንደምጠቀመው ያው ቅርንፉድ ነው በነገራችን ላይ እና አጥፍቷታል። እንዴት አድርጌ ላሳያችሁ? በምን በምን ግን እኔ አይቻታለሁ በመስተዋት ማለት ነው። እና ቤተሰብ ማይቶ ወይኔ ሽበት አወጣሽ ምናምን እያሉኝ ከዛ እንዲህ ስላት በቃ እየቀላች ምናምን ምናምን ድብዝዝ ብላ ተመሳስላ ይሆናለች። እና የትኛው እንደሆነ እንግዲህ ከምጠቀማቸው አንዱ ነው። ስለዚህ ተፈጥሮ ነው ተፈጥሮ ነው ምናምን ምናምን በጣም ነው የሚገርመው። አያችሁ አይደለ? ውጤት አለው፣ በጣም ውጤት አለው። እና ፀጉራችሁ ላይም ደግሞ በጣም ያያችሁ ፀጉራችሁ ጥቁር እንዲሆን የልጄን ፀጉር አይታችሁታል። ከቀይነት እየወጣ እየወጣ ወደ ጥቁረት እየሄደ ነውና በጣም ተጠቀሙት። ቆንጆ ነው። በተለይ ኮኮናቱ፣ በተለይ ቅባቱ ኮኮናቱ ምን ልነግራችሁ አልችልም እንዴት እንደወደድኩት ሽታም ስለሌለው ማለት ነው። እና ከተቆረጠ በኋላ ፀጉሬ እያደገ ነው፣ ደግሞ በጣም ጤናማ ሆኖ እያደገ ነው። አያችሁ መተኮስ ምናምን አይፈልግም የኔ ፀጉር። ቤተሰቦቼ እንግዲህ የሁላችሁ እዚህ ጋር የስጋ መጥበሻ ሮዝመሪ ያለኝ 2 የሾርባ ማንኪያ ነው ያደረኩት። እዚህ ጋር ደግሞ አብሹ እንደምታዩት በጣም ንጹህ አብሽ ነው። ምንም አይነት ቆሻሻ ወይም ብናኝ ነገር የለውም። እኔም አሸታ አሸታ አድርጌዋለሁኝ። ይሄንንም 2 የሾርባ ማንኪያ ነው ያደረኩት፣ አንድ ላይ 4 የሾርባ ማንኪያ። እዚህ ጋር ቀይ ያለ ያው ሁልጊዜ የምሰራበት ነው። አንድ ብርጭቆ ውሃ አዘጋጅቻለሁ። እዚህ ጋር በመርጬ ነው እኔ እንትን የምለው። እዚህ ጋር ደግሞ ያው ጨርቅ ማጥለያው አለ ማለት ነው። ሁሉንም አዘጋጅቻለሁ። አሁን ይሄንን ትንሽዬ እቆለዋለሁ። በጣም እንደ ቅባቱ ገባ ሳይለው ቆለዋለሁ ማለት ነው። ይሄው እንግዲህ እንደምታዩት እንደ ቅባት እንደሰራሁት እንትን አላለውም፣ አልገባውም። ግን እንደዚህ ጠየም አድርጌ ምናልባት እኩል ስላልሆኑ አንዷ ጠቆር አንዷ ምናምን ብላለች፣ ግን ችግር የለውም። ያው ግን አሁን እንደዚህ አሁን ትንሽ ወቀጥስ አድርገው አብሬ ከስጋ መጥበሻው ጋራ በደንብ ያለውን ነገር ውስጥ ያለውን ነገር ስጋ መጥበሻውን በደንብ ተቻላችሁ ብታጥቡት ይመከራል። ለምን ብናኙ ካለ ያው ቆዳችን ላይ የመለጠፍ ባህሪ ይኖረዋል። ስለዚህ እንትን ማለት አለባችሁ። አንድ ላይ እንደዚህ እንዲወቀጥልኝ ነው። በነገራችን ላይ ትንሽ ለዝዝ ካለም እንደዚህ ላይ አድርጌ አንድ ላይ እወቅጠዋለሁ ማለት ነው። በነገራችን ላይ ይሄ ሳይበልጥ አይቀርም። ለምን የሮዝመሪውን ሽታ ነው እንደውም የበለጠ የያዘውና ምንም አይነት ይሄ የሚደብር ሽታ የለውም። ውሃውን ደግሞ ስንረጨው ፀጉራችን ላይ የምናየው ይሆናል። አሁን እንደዚህ የማፈላበት እቃዬ ላይ አድርጌያለሁኝ። እንደምትመለከቱት እዚህ ጋር አንድ ብርጭቆ ውሃ አለኝ አደርጋለሁ። ከዛ ያው እንደተለመደው ስንጥድ ሁል ጊዜ ማፍላት የለብንም ብያችኋለሁ። እሺ እንግዲህ ይሄው አልፈላም፣ እንደ አያችሁት ነው እንዳሳየኋችሁ ነው።
ጋል ነው ያለው። ስለዚህ በቂው ነው፣ አውጥቼዋለሁ። እንግዲህ በደንብ ስለወቀጥኩት እንደምታዩት ውሃው በጣም ወፈር ያለ ነው። ምናልባት እናንተ ስትሰሩ በጣም መውቀጥ የለባችሁም። ምንም ችግር የለውም። በነገራችን ላይ ግን እንደ ክሬሙ ስለሚሆን እንዲሁ መቀቀሉም አሪፍ ነው ብዬ አስባለሁ። ማጥለያችሁ እንግዲህ እንደዚህ አይነት ጠቅጠቃ ቢሆን ይመረጣል ብላችኋል ሁል ጊዜ ማለት ነው። አያችሁ ትንሽ ወፈር ብሏል። በነገራችን ላይ አብሽና ተልባ በባህሪው የመለድለድ፣ ለምሳሌ አብሽም ተዘፍዝፎ ሲጠጣ እንዴት ነው የሚሆነው? እና አያችሁት እና በጣም መውቀጥ የለባችሁም። እኔ ራሱ ስህተት ነው የሰራሁት ብዬ ነው የማስበው። በእርግጥ ምንም ችግር የለውም፣ ግን ልድልድ ማለት የለበትም። እንደዚህ ለፀጉራችን ውሃውን ይሄው እንግዲህ እንደምታዩት ነው። ሮዝመሪውም ስላለ ትንሽ ወደ አረንጓዴነትም እንደዚህ አይነት ነገርም ሄዷል። ግን እንደምታዩት ነው ከለሩ በጣም ነው የሚያምረው፣ ደስ ይላል። ሽታውም የሆነ የሮዝመሪው እንትን ነው ግንን ያለው። እሺ እንግዲህ ይሄው እንደምታዩት ነው ከለሩ ጁስ ነው የሚመስለው አይደል? ግን ምንም አይነት የወረደ ነገር የለም። እንደዚህ ልበላችሁ ነው ወፈር ይበል እንጂ አያችሁ፣ ይኸው ራሱ እንደዚህ እንትኑ ጋር ሲሄድ እዚህ ባዶ ላይ ሲሄድ እንደዚህ ነው። ምንም ነገር የለውም። ንጹህ ራሱ የአብሹና የሮዝመሪው እንትን ነው። ግን ከለሩ ያው እኔ ትንሽ ቆለት ስለቆላሁት ትንሽ የእንትን አይነት color ወስዷል፣ የቅርንፉዱን አይነት color ወስዷል። እና እንግዲህ እንቀባለን። ያው እኔ ቅባት ስለተቀባሁት ከስር ምንም እንትን ማለት አያስፈልገኝም። በነገራችን ላይ አያደርቅባችሁም። ሽታው normal ነው። ምንም ደስ ይላል። በቃ ሮዝመሪው ስላለ ያኛውም ቅባቱም ደግሞ ቡናው ስላለ እና የተለያዩ ነገሮችን በተጠቀማችሁ ቁጥር ሽበትን እንዲከላከልላችሁ እንዲሁም ፀጉራችሁ በጣም ቆንጆ ነው የሚሆነው። በቅባት አይደለም በመንከባከብ አይደለም ምናምን ያላችሁኝ እህቶቼ ግን እውነታችሁ ነው፣ ተሳስታችኋል። የእውነቴን ነው የምላችሁ። ምናልባት እኔ ዝም ብለው ልክ እንደናንተ ዝም ብለው ምናልባት ፀጉሬ እስካሁን ድረስ አብሮኝ አይቆይም ብዬ ነው የማስበው፣ እኔ እንደራሴ ማለት ነው። በጣም ያው ዩቲዩብ ላይም ስለምሰራ በጣም በቃ focus አድርጌ እሱ ላይ በደንብ ስለሰራው ይመስለኛል ፀጉሬ ጤና መሆኑ እስካሁን የቆየው። ለምን እኔ በጣም ብዙ ችግሮች ገጥመውኛል። ምናልባት ውስጤ እንደተጎዳው ሰውነቴ እንደተጎዳው ፀጉሬንም ዝም ብለው ቻው በቃ ተበጣጥሶ ምናምን ያው ሌሎች እንደ በፊት እንደ እህቶቼ እንደ ቤተሰብ እንደተጎዳ ይቀራል ማለት ነው። Even አሁን ድረስ አይንከባከቡትም፣ ምንም አይመስላቸውም። ይሄ ወዲያ ምናምን ነው የሚሉት። ግን እኔ ደግሞ በቃ ፀጉሬን በጣም ነው የምወደው እና ፀጉራችሁ መውደድ አለባችሁ። መጀመሪያ ከመውደድ ነው የሚመጣውና በደንብ ማዳረስ አለባችሁ። በነገራችን ላይ ትንሽ እንዲብላላ እንደዚህ አድርጋችሁ አሁን ትንሽ ራሱ አብሮ እንዲዋሃድ ትንሽ እንተወውና ከዛ በኋላ እሰራዋለሁ ማለት ነው። አያችሁ አይደል? ልክ እንደ ቅባቱ፣ ልክ እንደ ኮኮናት ቅባቱ፣ ልክ አሁን ይሄ ውሃውም የሆነ ፀጉር እንዴት ነው መሰላችሁ የሚያደርገው፣ እንደ magic ይሆናል አይደለ? እንትን መስጠት፣ ኃይል መስጠት አይነት ነገር ነውና ያለው ቆንጆ ነው። የሆነ ድርቅ ሳይሆን የሆነ እንደ ኃይል እንደ መስጠት ከበድ እንደ ማድረግ ነው የሚያደርገውና በጣም ቆንጆ ነው። አሁን እንግዲህ ከዚህ ፊት እንትን ብዬ ቁጥርጥር እሰራዋለሁ። እኔ ሁል ጊዜ የምላችሁ ማበጠሪያችሁ ንጹህ መሆን አለበት። የምታስሩት ሻሽ የሌሊቱና የቀኑ በጣም ንጹህ መሆን አለበት ማለት ነው። ፀጉራችሁ ጤናማ እንዲሆን ቆዳችሁም እንደዛው ማለት ነው።
አያችሁ ቆዳዬ አሁን በጣም ንጹህ ነው። ፎረፎኑ ምናምኑ የሚያሳክከኝ ነገር እንትን ብሏል። ሁልጊዜ እንደምላችሁ ስታበጥሩ የኔ ፀጉር ያው አልተበጠረም ገና እንዳያችሁት ነው። ማታ እንትን እንዳልኩ ነው ብያችኋለሁ። አያችኋ እኩል ሆኖ ነው ከተቆረጠ በኋላ እኩል ሆኖ ነው እያደገ ያለው። ከዛ ቀስ እያላችሁ ደግሞ ከዚህ ከተያያዘባችሁ ደግሞ ማፍታታት አለባችሁ። ሲጀመር በጣም ጠንካራ ፀጉር ያላችሁ እህቶቼ በጣም ካስቸገራችሁ ቢያንስ እንደኔ እንደዚህ normal በቃ እስኪስተካከል እስኪሰለጥንላችሁ ድረስ በውሃ ማሰልጠን አለባችሁ እንጂ ደረቁን ዝም ብላችሁ ማበጠር የለባችሁም። ከታጠባችሁ በኋላ ደግሞ እስኪደርቅ ድረስ መጠበቅ የለባችሁም። ወፈር አድርጋችሁ እንደዚህ አላልታችሁ ስትሰሩት ፀጉሩ ራሱ በቃ የሆነ ዘና እንዲል ያደርገዋል። ዘና ብሎ እንዲያድግ ነው የሚያደርገው። አያችሁ፣ እኔ ጫፉን ጭርስ አድርጌ አልሰራውም። እንደገና ደግሞ እንደምታዩት ስሰራ ሁልጊዜ እንደምላችሁ ከዚህ መጥበቅ የለበትም ወደ ኋላ እንዳይገባባችሁ ማለት ነው። ያው በእናንተ ስህተት ነው ፀጉራችሁ የሚበላሸው። እንደምታዩት ነው። አያችሁ አይደል? ሲሰራ ራሱ እንዴት እንደሚያምር። ይኸው እንግዲህ ከዚህ በኩል እንደዚህ በአማረ መልኩ ሰርቸዋለሁ። አያችሁ አይደል? እሺ እንግዲህ ይኸው እንግዲህ እንደምታዩት ጨርሻለሁ። ያው አብሽን ብትጠቀሙ በነገራችን ላይ እንደዚህ አሁን እጄ ላይ ማለት ነው እንደዚህ እንደ የሰውነት scrub ራሱ ይሆናል ማለት ነው አብሽ። ስለዚህ ለፊታችሁ በተለይ ደረቅ ፊት ላላችሁ ለሰውነታችሁ አብሽ በጣም ቆንጆ ነው ከሽታው ውጪ በተለይ ከቡና ጋር ብትጠቀሙት በጣም ቆንጆ እንደሆነ ላስተላልፍላችሁ እፈልጋለሁኝ። መጠቀም የምትፈልጉ ሰዎች ብቻ ነው ያልኩት። ስለዚህ ፀጉራችሁንም ለማፋፋት እንዲሁም የራስ ቆዳችሁን ደግሞ ንጹህ ለማድረግ ድርቀት ካለባችሁ በክሬሙ መጠቀም ትችላላችሁ። በውሃ፣ በቅባት፣ በሶስቱም መጠቀም ትችላላችሁ። ስለዚህ በጣም ቆንጆ ነው፣ ወድጀዋለሁ። ስለወደድኩትም ነው መልሼ በዚህ በውሃው ደግሞ የሰራሁላችሁ ለእናንተም share ያደረኩት ማለት ነው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ እናንተን በሚጠቅም ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። ከተመቻችሁ ቀን በቀን መጠቀም ትችላላችሁ፣ ግን እስከ 3 ቀን ነው። ይሄ ምናልባት እኔ 2 ቀን ነው ብያችኋለሁ፣ ግን እናንተ 3 ቀን ላቆየው ብላችሁ ግዴታ 3 ቀን ካስቀመጣችሁ 3 ቀን ይበላሻል። ፍሪጅ ውስጥም ከሆነ ይሞታል፣ ውጭም ከሆነ ደግሞ የመበላሸት እድሉ ከፍተኛ ነው። ስለዚህ ቶሎ ቀን በቀን ተጠቅማችሁ ለ3 ቀን የሚሆን ከዛ በኋላ መስራት ከፈለጋችሁ መስራት ትችላላችሁ ማለት ነው። ግን ከዛ በኋላ ይቆይ እንግዲህ ለራሴ አላቆየውም። እናንተ ላቆየው ካላችሁ ደግሞ ማቆየት ትችላላችሁ። ግን ምንም አይጠቅማችሁም፣ ጥቅም አይኖረውም፣ ይሞታል። ፍሪጅ ከገባ ደግሞ ይሞታል ሲቀዘቅዝ። ይህንን ይመስላል እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻው ቻው።